بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله الطيبين الطاهرين ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ثم أما بعد، فعنوان الدرس هو الإعراب. أحبتي في الله، በተከታታይ ደርሳችን እንዳሳለፍነው የደርሱ ርዕስ አልኢዕራብ ነው። ኢዕራብ ብሎ ማለት ምንድነው? ያለ ሐረካት አረብኛን ማንበብ የሚያስችል ነው። በተለይ ለጣሊብ አልዕልም ኪታብን እየቀራችሁ ላላችሁ ሰዎች ታስቦ ነው ይሄ የተዘጋጀው። ስለዚህ ነህው በምንልበት ጊዜ ዋነኛው ክፍል ይህ ነው ማለት ነው። ኸይረን፣ ዛሬ የደረስንበት ምንድነው? المخفوضات من الأسماء ወይንም المخفوضات ወይንም المجرورات من الأسماء የሚል ነው። ኸይረን፣ المخفوضات المخفوضات ማለት ምንድነው? المجرورات ማለት ነው። المجرورات خير من الأسماء، المجرورات من الأسماء ከስም መሃል ማለት ነው። أسماء المخفوضات ወይንም المجرورات من الأسماء ይሄ ምንድነው ትርጉሙ? ከስሞች መካከል፣ ከስሞች ስም ነው። ከስሞች መካከል ነው የምንለው። ከስሞች መካከል ከስራን አለያም ምትኮቿን በስተመጨረሻቸው ኸይር የሚያዝሉ ማለት ነው። ወይንም የሚይዙ ማለት ነው። በስተመጨረሻቸው የሚይዙት ምንድነው? ከስራን አለያም ምትኮቿን ነው። እዚህ ከስራን ወይንም ምትኮቿን የሚይዙ ማለት ነው። እነኚህ ናቸው አልመኽፉዳቱ የሚባሉት። አልመኽፉዳቱ ወይንም አልመጅሩራቱ ሚን አልአስማኢ፣ ከስሞች መካከል አልመኽፉዳት ወይንም አልመጅሩራት የሚባሉት እነኚህ ሶስት አይነት ናቸው። አንደኛው ከነኚህ መካከል ማለት ነው። አንደኛው ኸይር፣ አንደኛው ምንድነው? እስሙን ጃአ እስም ነው። እስሙን ጃአ بعد حرف جر حرف جر بعد حرف جر وحرف قسم حرف قسم ምንድነው? ስም ሆኖ እስሙን ስም ከሆነ እስሙን ጃአ بعد حرف جر ከጀር ፊደል وحرف قسم ከመማያ ፊደል ማለት ነው። حرف جر ማለት ምንድነው? حرف قسم ማለት ምንድነው? ከነኚህ በኋላ የሚመጡ ስሞች በቀጥታ ከስራንና ምትኮቿን ይይዛሉ። እሺ፣ حرف جر የምንላቸው እነማን ናቸው? حروف جر የምንላቸው حروف الجر የሚባሉት እነማን ናቸው? حروف الجر ማለት እነማን ናቸው? ለምሳሌ እዩ ሚን አንድ፣ ሚን፣ አን፣ አያችሁ፣ አን፣ ሚን፣ عن፣ ቀጥሎ في في፣ ሊ፣ ቢ፣ من፣ عن፣ في፣ ሊ፣ ቢ፣ ቀጥሎ إلى إلى፣ ቀጥሎ ከ፣ رب رب። እነኚህ ፊደላት من حروف الجر ናቸው። من حروف الجر من፣ إلى፣ عن። እዚህ ላይ ያልጠቀስናት على ከ رب በፊት መጥቀስ ያለባት ወይንም ከካፍ በፊት على على ካፍ ቀጥሎ رب። እነኚህ ምንድናቸው? من حروف الجر ናቸው። ከዚህ ቀጥለው የሚመጡ ስሞች በሙሉ ከስራን አለበለዚያም ምትኮቿን ይሸከማሉ። የከስራ ምትኮች አሉ፣ እናያለን ወደፊቱ። ለምሳሌ በእያንዳንዱ ምሳሌ እሰጣለሁ። من المسجد እላለሁ። من المسجد ከመስጂድ ማለት ነው። من المسجد ለዚህ من المسجد سبحان الذي أسرى بعبده ليلا من المسجد الحرام من المسجد። ስለዚህ መስጂዲ እንዲሆን ያደረገችው ሚን ነች ማለት ነው። ቆምን እዚህ ጋር ለምሳሌ عن سمعت عن زيد ከዘይድ ሰማሁ እንላለን። ለዚህ عن ስለመጣች عن زيد እንላለን። ቀጥሎ ለምሳሌ أين الأقلام الأقلام في እልና في الحقيبة حقيبة። ለዚህ ቲ ያደረገቻት ማነች? እዚህ ጋር ቲ ያደረገቻት ማነች? في መምጣቷ ነው። في መምጣቷ ነው። ቀጥሎ ለምሳሌ أعط الكتاب لي እልና لمحمد እላለሁ። لمحمد አሁን ሊ ከፊት ስለመጣች ሊ እዚህ ጋር ስለመጣች محمد እንዲኖር ታረገዋለች ማለት ነው። لمحمد خير። اكتب بالقلم بالقلم። ስለዚህ بالقلم ሚ እንዲሆን ያደረገችው ማነች? ቢ መምጣቷ ነው። ቢ መምጣቷ እዚህ ጋር بالقلم بالقلم እንድንል ይሆናል። ለምሳሌ اذهب እላለው። اذهب من عن في لي ب إلى። ለምሳሌ ذهب إلى المدرسة እላለሁ። إلى المدرسة ወደ ትምህርት ቤት ሄደ። ስለዚህ إلى የምትለዋ ቃል ስለመጣች ምን ታረጋታለች? እቺን ከስራ ታረጋታለች። إلى المدرسة ነው ብዬ የምለው። ኸይር። እሺ توكلت በአላህ ላይ ተመካሁ ለማለት توكلت على الله። ስለዚህ على ስለመጣች هي من حروف الجر على الله ታደርገዋለች። توكلت على الله። ስለዚህ زيد يتصرف كالأسد ካፍ እዩት كالأسد كالأسد። ስለዚህ ካፍ ስለመጣች ይቺ ከ የምትለዋ ስለመጣች እዚህ ምን ትሆናለች? ዲ ትሆናለች። كالأسد ኸይር። ሌላኛው رب የምትለዋ ቃል ነች። رب የምትለዋ ቃል ለሁለት ነገር ትመጣለች። አንደኛው ኸይር للتقليل ነው። አንደኛው للتقليل ለምሳሌ رب እንላለን። رب بخيل፣ رب بخيل አልኩኝ። رب بخيل يتصدق እላለሁ። አንዳንዴም እኮ አንዳንዴ ኸይር አንዳንዴ እኮ ስስታም ሰደቃ ያረጋል ለማለት ነው። ስለዚህ እዚህ ጋር رب ስላለች ከ رب በኋላ የሚመጣው ቃል ይኸው ከስራን ይሸከማል። رب بخيل። ስለዚህ እቺ بخيل ለምን ሆነች? رب የምትለዋ ከፊቷ ስለመጣች ማለት ነው። رب بخيل يتصدق። ስለዚህ እነኚህ ما هذه እነኚህ من هذه من الأسماء التي جرت بحروف الجر። እነኚህ حروف الجر በእንግሊዘኛ prepositions ብለን የምንላቸው ናቸው። These are prepositions ይባላሉ። ስለዚህ በእነኚህ ምን የሚሆኑ ናቸው? መጅሩር የሚሆኑ ናቸው ነው። እሺ اسم جاء بعد حرف جر ብለናል። የመጀመሪያውን የ حرف جر የሚለውን አበቃን። ቀጥሎ ደግሞ حرف قسم። حروف القسم የሚባሉት ሶስት ናቸው። حروف القسم በመባል የሚታወቁት ሶስት ናቸው። ለዚህ ከነኚህ ከሶስት ፊደላት በኋላ የሚመጣ ቃል ሸክ የለውም ምን ይሆናል? መጅሩር ይሆናል። حروف القسم የሚባሉት حروف القسم የሚባሉት ሶስት ናቸው። حروف القسم የሚባሉት ሶስት ናቸው። ለዚህ حروف القسم የሚባሉት መማያ ፊደላት ሶስት ናቸው። እነኛ ዋው አንድ፣ ሁለተኛ ባ ሶስት፣ ሁለት፣ ሶስተኛው ደግሞ ታ ነው። ስለዚህ እነኚህ ሶስቱ حروف القسم ይባላሉ እና መማያ ፊደል ማለት ነው። ለምሳሌ አላህ ጀለ ወተዓላ በፈለገው ነገር ይምላል። እኛ እንድንምል የተፈቀደልን በሱ በአላህ ብቻ ነው። አማ አላሁ ጀለ ወተዓላ فهو يقسم بما شاء من خلقه። አላህ ከፍጡራኑ በፈለገው ይምላል። አላህ የማለበት ነገር ደግሞ ለየት ያለ ምልክት አለው። የአላህን ጥበብ፣ የአላህን ክብር፣ የአላህን ልዕልና አመላካች የሆነ ነገር ነው። ለምሳሌ አላህ በቁርአን ውስጥ ምን ይላል? ወልፈጅሪ ወለያሊን ዐሽሪን። ወልፈጅሪ ይላል። ወልፈጅሪ ኸይር ወለያሊን ወለያሊን አለ። ወለያሊን ዐሽር ብሎ ሲል አላህ ወልፈጅሪ ወለያሊን ዐሽር። አሁን እዚህ ጋር ወልፈጅሪ ለምን ሆነ ወለያሊን ለምን ሆነ ሲባል እቺ ዋወል ቀሰም ስላለች ነው። እቺ ዋወል ቀሰም ስላለች በዚች ዋው ምክንያት ነው። በዚች ዋው ምክንያት ነው። ወልፈጅሪ ወለያሊን ዐሽር ብዬ ስል እቺ ለያሊን ያደረገችው ምንድነች? እቺ ዋው መምጣቷ ነው። እዚህ መማያ ፊደል ነች። ወልፈጅሪ በጎህ ወይ በንጋት ይሁንብኝ፣ ወለያሊን ዐሽር በአስርቱ ሌሊቶች ይሁንብኝ በማለት በአስርቱ የዙልሕጃ ሌሊቶች ቀኖች አላህ ይምላል። ወልፈጅር በጎህ ይምላል። ያንን ማምጣት የሚችለው መመለስ የሚችለው አላህ ነው። ሌላኛው ለምሳሌ ቢላሂ ይላል አንድ ሰው። ቢላሂ፣ አንድ ሰው ቢላሂ አለ። ቢላሂ ላ አዑዱ ኢለይሂ ብሎ ቢናገር ምን ማለቱ ነው? ቢላሂ አለ በአላህ ይሁንብኝ ማለት ነው። ስለዚህ ሂ ያደረገችው ማነች? እቺ ባ ነች። ቢላሂ ላ አዑዱ ኢለይሂ አለ፣ በአላህ ይሁንብኝ አልመለስም ወደዛ አለ። ለዚህ ሂ እንድትሆን ያደረገችው እቺ ባ ነች። ሌላኛው ቁርአን ላይ እንደምናነባው ተላሂ ኢን ኩና ለፊ ضላል ሙቢን ኢዝ ኑሰዊኩም ቢረቢል ዓለሚን ይላሉ። ተላሂ ቁርአን ላይ ማለት ሙሽሪኮች ናቸው እንደዛ የሚሉት። تالله በአላህ ይሁንብን ይላሉ። إن كنا تالله إن كنا تالله إن كنا لفي ضلال مبين إن كنا لفي ضلال مبين إن كنا لفي ضلال مبين ይላሉ። تالله አሁን ሂ እንድትመጣ ያደረገችው ይህቺ ታ መምጣቷ ነው። تالله إن كنا لفي ضلال مبين አሁን ضلال ያደረገችው في መምጣቷ ነው። ይሄን ያው እያደር የምንማረው ይሆናል። تالله إن كنا لفي ضلال مبين إذ نسويكم برب العالمين ያኔ በአላህ ማጋራት የማይጠቅምበት ቀን መሆኑ ይፋ ሲሆን ሲገለጽላቸው ለነኛ በአላህ ላይ እነሱን ደርበው ያመለኳቸውን አካላት ምን ይላሉ? تالله በአላህ ይሁንብን إن كنا إن بمعنى قد إن كنا በእርግጥ ነበርን لفي ضلال مبين ግልጽ በሆነ ጥመት ውስጥ ነበርን إذ نسويكم برب العالمين እናንተን ከዓለማቱ ጌታ ጋር እኩል ባደረግን ጊዜ ብለው ይላሉ ማለት ነው። ስለዚህ የመጀመሪያው ምንድነው? መኽፉዱን ቢልሐርፍ የሚለው ቢልሐርፍ المخفوضات ወይንም المجرورات من الأسماء የመጀመሪያው ምንድነው? الأول اسم جاء بعد حرف جر وحرف قسم ማለት ነው። المجرور أو المخفوض ይባላል። مخفوض بالحرف ሐርፎች ወይንም እነኚህ መስተዋድዶች በሚመጡበት ጊዜ መጅሩር ይሆናል። ሁለተኛው መኽፉዱን ቢልኢዳፋ ይባላል። ሁለተኛው ምንድነው ሲባል ሁለተኛው ኸይር መኽፉዱን መኽፉድ ይሆናል። መኽፉዱን በምን መኽፉድ ሆነ ሲባል ቢልኢዳፈቲ ኢዳፋ ቢልኢዳፈቲ ኢዳፋ ማለት ምንድነው? ቢልኢዳፈቲ ኢዳፋ ማለት መኽፉዱን ቢልኢዳፈቲ ቢልኢዳፈቲ መኽፉዱን መኽፉድ የሆነ ነው። በምን ሲባል ቢልኢዳፈቲ። ኢዳፋ ማለት ምንድነው? እዩ ለምሳሌ እንደዚህ እንላለን። Alright ለምሳሌ ቤተ እንላለን። ቤተ መንግስት ቤተ መንግስት ብንል ቤት የሚለው መንግስት የሚለው ላይ ተደርቧል። ይሄ ማለት መሰረቱ ምን ነበረ? የመንግስት alright የመንግስት ቤት ማለት ነው። ስለዚህ ቤተ መንግስት ማለት የመንግስት ቤት ማለት ነው። ኸይር ለዚህ ለምሳሌ መካነ ይባላል። መካነ ሰላም ኸይር መካነ ሰላም ማለት መሰረቱ ምንድነው? የሰላም መካን ማለት ነው። መካን ማለት አረብኛ ነው። ከአረብኛ ወደ ግዕዝኛ ሄዶ ቦታ ማለት ነው። ኸይር መካን እኛ እንደምናውቀው። ስለዚህ መካነ ሰላም ሲል አሁን የሰላም መካን ማለት ነው። ይሄ ነው አሁን የመጀመሪያው ቃል ሁለተኛው ላይ ሲደረብ ማለት ነው። ሲደረብ ይሄ በእንግሊዘኛ possessive construction የሚሉት ነው። ስለዚህ possessive ባለቤት አመልካች ነው። Construction ስለዚህ ይሄን possessive construction ይሉታል።
መኽፉዱን ቢልኢዳፋ። ስለዚህ ነው የምናየው አሁን። እና ለምሳሌ በአረብኛ ይሄ በጣም ቦታ አለው። የመጀመሪያው ቃል ሙዳፍ ይባላል። ሁለተኛው ደግሞ ሙዳፍ ኢለይህ ይባላል። ለምሳሌ እዩ፣ ረሱሉላህ ብዬ ስል፣ እዩ፣ ረሱሉላሂ ብዬ ስል ረሱሉ አላሂ የሚለው ረሱሉላሂ ብዬ ስል፣ ረሱሉላሂ ብዬ ስል፣ እዩ፣ ረሱሉ አላሂ ብዬ ስል ረሱሉ የሚባው ይሄኛው ቃል ሙዳፍ ይባላል። ሙዳፍ ይባላል። ሙዳፍ ማለት ምንድነው? ተጠጊ ማለት ነው። ተጠጊ ማለት ነው። አላሂ የሚለው ደግሞ ሙዳፉን ኢለይህ ይባላል። ሙዳፉን ኢለይህ ይባላል። ሙዳፉን ኢለይህ ማለት ደግሞ የተጠጋበት ማለት ነው። የተጠጋበት ማን ነው? ረሱሉላህ ብለን ስንል ረሱል የሚለው የተጠጋ ነው። ወደማ ተጠጋ? አላህ ወደሚለው ተጠጋ። ይሄ ነው። እንምጣና ለምሳሌ هذا غلام الشيخ እንበል። هذا አለን፣ ይህ አለን፣ غلام አልኩኝ። هذا غلام الشيخ ብዬ ብል هذا غلام الشيخ ይሄ የሸይኹ ልጅ ነው ብዬ ብል هذا غلام الشيخ ብዬ ብል غلام እዚህ ጋር غلام አልኩኝ። هذا ሙብተዳ ነው፣ غلام ኸበር ነው። غلام الشيخ ብዬ ስል ኺ ለምን አልክ ሲባል ይሄ غلام እዚህ ላይ ስለተጠጋ ነው። ለዚህ المضاف إليه ይባላል። المضاف إليه ይሄ ሁለተኛው ቃል በ possessive construction ውስጥ ሁለተኛው ቃል المضاف إليه مجرور أبدا المضاف إليه ይባላል። المضاف إليه مضاف إليه ከሆነ ምንድነው? مجرور ሁል ጊዜ ከስራና ያው مجرور أبدا ለምን ጊዜም ማለት ነው። أبدا ለምን ጊዜም مجرور ነው። ለዚህ ለምሳሌ እኛ በምንልበት ጊዜ እዩ قال ብንል እዚህ ጋር قال አለ ብንል ረሱሉላህ እንላለን። ረሱሉላሂ እንላለን። قال ብንል ምን ይሆናል? ያኔ ረሱሉ ይሄ ፋዒል ነው። አላሂ እንላለን። አሁን አላሂ የሚለው አይለዋወጥም። ቃለ ረሱሉላሂ ለዚህ ይሄ ደማ ነው የሚሆነው። ይሄ ግን ከስራ ነው፣ ከስራ ነው አበደን። ቃለ ረሱሉላሂ ነው የምንለው። ኸይር እዚህ ጋር ቆምን። አሁን ደግሞ ሰአልቱ ጠየኳቸው የሚል ቃል ቢመጣስ? ሰአልቱ ጠየኳቸው፣ ያን ጊዜ ረሱለ ይሆናል፣ ለ ይሆናል። ያን ጊዜ ረሱለላሂ ሰአልቱ ረሱለላሂ። አሁንም እዚህ ጋር አላህ የሚለው አልተለወጠም። አያችሁ፣ የተለወጠው ምንድነው? ረሱል የሚለው ነው። ኸይር እንደገና አተይቱ ኢላ መጣሁ ማለት ነው። አተይቱ መጣሁ። ወዴት መጣህ? ኢላ። አሁን ደግሞ ሐርፍ ጀር ነው። ኢላ መን? ኢላ ረሱሊ ኢላ ረሱሊላሂ። አተይቱ መጣሁኝ፣ ወደማ ሲባል ኢላ እዩ ረሱሊ መጣሁ፣ ኢላ ረሱሊላሂ ወደ አላህ መልእክተኛ መጣሁ። እና ረሱሊ ይሆናል እዚህ ጋር ረሱሊ ለምን? ኢላ ስለመጣች አላሂ። አሁን እዚህ ቦታ ላይ የመጀመሪያውን ስናይ ረሱሉ ሆነ ረሱሉላህ፣ ሁለተኛው ግን ረሱላላህ፣ ሶስተኛው ግን ረሱሊላህ። ይሄ ረሱሉ ረሱለ ረሱሊ ሆነ። አማ አልሙዳፍ ኢለይህ መጅሩሩን አበደን አላሂ አላሂ አላሂ። ኢዘን አልሙዳፉ ኢለይህ መጅሩሩን አበደን ሙዳፍ ኢለይህ የሚባለው መጅሩር አበደን ነው። ቃለ ረሱሉላሂ ሰአልቱ ረሱለላሂ አተይቱ ኢላ ረሱሊላህ። ሌላኛው ምንድነው? Possessive construction መሆኑን የምናውቀው ለምሳሌ ሃዛ አልኩኝ፣ ይህ ሃዛ አልኩኝ፣ ሃዛ በይቱን ይሄ ቤት ነው አልኩኝ። ሃዛ በይቱን ይሄ ቤት ነው። ለማ ሃዛ በይቱን ሊሙሐመድን ይሄ የሙሐመድ ቤት ነው አልኩኝ። ሃዛ ሙብተዳ በይቱን ኸበር ሊሙሐመድን የሚለው ደግሞ ያው ላም ስለመጣች ሊሙሐመድን ሆነ። እሺ ጥሩ። ይሄንን ሃዛ በይቱን ሊሙሐመድን የሚለውን ሃዛ ማለት እችላለሁ። ሃዛ በይቱ ሙሐመድን። ስለዚህ ይሄኔ ነው። ይሄ በይቱ ሙሐመድን ስል ይሄ ሙዳፍ ይሄ ሙዳፍ ኢለይሂ ይባላል ማለት ነው። ሃዛ በይቱ ሙሐመድን ወሃዛ ይህች ደግሞ አለን። ወሃዛ ይህ ምንድነው? ወሃዛ አልኩኝ። ወሃዛ ይሄ ነገር አልኩኝ። ቀለሙ ወሃዛ አልኩኝ። ይሄ ቀለሙ የትንሹ ልጅ ቀለሙል ጉላሚ ስል ሃዛ ቀለሙ አልጉላሚ ይሄ ቀለም ወደ ልጁ ስለተጠጋ ይሄ ሙዳፍ ኢለይ ይባላል። ሙዳፍ ኢለይ ከሆነ ደግሞ መጅሩሩን አበደን። ሃዛ ቀለሙል ጉላሚ እና በይቱ ሙሐመድን ኪታቡላሂ አልቁርአኑ ከላሙላሂ ቁርአን ከላሙላሂ እንላለን። ለምሳሌ ይሄ ምንድነው ሲባል ሃዛ ዒልሙል ኢዕራቢ እንላለን። ሃዛ ዒልሙ ዒልም ነው። ሃዛ ዒልሙ አልኢዕራቢ የኢዕራብ እውቀት ነው ለማለት ማለት ነው። ለዚህ ዒልሙ ሙዳፍ ኢዕራቢ ሙዳፍ ኢለይህ። ለዚህ ሙዳፍ ኢለይህ ማለት ምንድነው እንዳይጠፋን በቃ በአረብኛ ቤት እንትን አንድን ነገር ባለቤትነቱን ለመግለጽ በቀጥታ ያንን ነገርና ሰውየውን ነው የምንገልጸው። ሃዛ በይቱ ሙሐመድን ወሃዚህ ሰያረቱ ፋዲልን እንዲህ ነው የምንለው። ሃዛ ቀውሉ ረሱሊላሂ ቀውሉ ረሱሊላሂ በእንዲህ መልኩ እንላለን ማለት ነው። ስለዚህ انتبهوا ايها الاحبه ሙዳፍ ኢለይህ የሚባለው ነገር ምንድነው? ሁለት ተከታታይ ቃላት አንዱ ወደ አንዱ የተጠጋ ባለቤትነትን የሚገልጽ ሲመጣ ሁለተኛው ቃል ነው ሙዳፍ ኢለይህ መጅሩሩን አበደን ምንጊዜም ከስራንና ምትኮቿን ነው የሚሸከመው ማለት ነው። የዛሬን ደርሳችን በዚህ እናጠናቅቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።